ምዕራፍ 8 ስለ አዲስ ኪዳን ሕይወት ነው የሚናገረው። አዲስ ኪዳን አሁን ያለንበት ኪዳን ማለት ነው። እንዴት ነው የሚኖረው? አንድ አዲስ ኪዳን ላይ ያለ አማኝ የአዲስ ኪዳንን ክርስትና ወይም መንፈሳዊ ሕይወት እንዴት መኖር ይገባዋል ወይም እንዴት ነው የሚኖረው የሚለውን ያብራራል። እና በደንብ idea ው እንዲገባችሁ ሮሜ 7 ሙሉውን፣ ሮሜ 7 ሙሉ አንድ የብሉይ ኪዳን አማኝ የሚጠበቅበትን ነገር ለማድረግ ስለሚታገለው ትግል ነው የሚናገረው። የሮሜ 7 እና የሮሜ ምዕራፍ 8፣ ሮሜ ምዕራፍ 7 የብሉይ ኪዳንን ሕይወት ነው የሚያሳየው። የብሉይ ኪዳን ሰው በብሉይ ኪዳን ውስጥ እግዚአብሔር የሚጠብቅበትን ነገር ለማድረግ ስለሚታገለው ትግልና ስለሚጥረው ጥረት ነው ሮሜ 7 የሚያወራው። ሮሜ 8 ደግሞ የአዲስ ኪዳን ሕይወት እንዴት እንደሚኖር፣ በምን ኃይል እንደሚኖር ነው ሮሜ ምዕራፍ 8 የሚናገረው። ስለዚህ እነዚህ ሁለት ምዕራፎች የሁለት ኪዳን ሕይወት ምን አይነት እንደሆነ የሚያሳዩ ናቸው። ሁለቱም ኪዳኖች የምናይባቸው የመጽሐፍ ቅዱስ ክፍሎች ናቸው። ሮሜ 7 እና 8 የሁለቱ ምዕራፍ ዋነኛ ልዩነት ለምጽፉ ሰዎች፣ ሮሜ ምዕራፍ 7 እና 8 የሚለይባቸው ዋነኛ ልዩነት ሮሜ 7 ሙሉን በምታነቡበት ጊዜ ሕግ የሚል ቃል በተደጋጋሚ ታያላችሁ። ሕግ፣ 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 ሕግ። ያው ጊዜ ስለሌለኝ ነው የማላነበው እንጂ ብናነበው ጥሩ ነበር። ሮሜ 8 ላይ ደግሞ ከቁጥር 1 ጀምራችሁ እስከ መጨረሻ ስታነቡት መንፈስ የሚል ቃል በብዛት ታገኛላችሁ። መንፈስ። ሮሜ 8 ስለሆነ ትኩረታችን ትንሽ አነበዋለሁ። ሮሜ 7 ለምሳሌ ሮሜ 7 ቁጥር 1፣ ወንድሞች ሆይ ሕግን ለሚያውቁ እናገራለሁ። ስለ ሕግ ነው ማለት ነው የሚናገረው። ወይም አንድ የብሉይ ኪዳን አማኝ ለመጽደቅ እግዚአብሔር ከእሱ የሚፈልገውን ነገር ለማድረግ ሕግን መጠበቅ ይገባዋልና ሕግን ለመጠበቅ ደግሞ ሰውየው ኃይልና አቅም ስለሌለው እንዴት እግዚአብሔር የሚፈልገውን ነገር ለመሆን ይታገል እንደነበረ ነው። ወደ አዲስ ኪዳን ግን ስንመጣ እግዚአብሔር ከኛ የሚጠብቀውና የሚፈልገውን ነገር ለማድረግ የሚረዳን ኃይል እንደተሰጠን፣ ያም ኃይል መንፈስ ቅዱስ እንደሚባል ነው የሚናገረው። ክብር ለኢየሱስ ይሁን። መንፈስ ቅዱስ ነው ይሄንን የአዲስ ኪዳን የክርስትና ሕይወት እንድንኖር የሚረዳን፣ የሚያግዘን፣ ብርታትና ጉልበት የሚሆነን የእግዚአብሔር መንፈስ ነው። ሮሜ ምዕራፍ 8 ቁጥር 1 ቶሎ እናንብብ፣ ሂዱ። ሮሜ 8 እንግዲህ በክርስቶስ ኢየሱስ ላሉ፣ ስለዚህ እነዚህ ምንድን ናቸው? አማኞች ናቸው። እነዚህ በክርስቶስ አሉ ተብሎ የተጻፉ ሰዎች አማኞች ናቸው። ወይም አሁን በዚህ አዳራሽ ውስጥ ያለን ሰዎች በክርስቶስ ያለን ነን። እርግጠኛ ናቸው? በክርስቶስ ይሆናችሁ ራሳችሁ መስክሩ። እኔ መሰክርላችሁ አልችልም። እኔ የኔን ነው መሰክረው። በክርስቶስ ላሉ አሁን ኩነኔ የለባቸው። በክርስቶስ ኢየሱስ ያለው የሕይወት መንፈስ ነው። ይሄንን ቃል አስምሩበት። የሕይወት መንፈስ ሕግ ቁጥር 2 ላይ የመጀመሪያው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። ከስጋ የተነሳ ማለት ነው። ሮሜ 7 ላይ ያለው ነገር ከስጋ የተነሳ ወይም ሰው ካለው ማንነት የተነሳ ሕጉን ለመጠበቅ የሰው ማንነት ስለደከመ፣ ግልጽ ነው፣ ግልጽ ነው። ሮሜ 8 ቁጥር 2 የሚናገረው የብሉይ ኪዳን ሕግ ሰው ሊጠብቀው ያልቻለው ሕጉ መንፈሳዊ ነው። ሕጉ ፍጹም ነው። ሕጉ እንከን የለበትም። ግን ሕጉ የተሰጠው ሰውዬ ስጋ ስለለበሰ ከስጋ የተነሳ ሰውየው ሕጉን ለመጠበቅ ስለደከመ ወይም ሕጉን ለመጠበቅ ስላልቻለ በብሉይ ኪዳን ላይ ያለው ሰው ወይም አይሁዳውያኖች የብሉይ ኪዳንን ሕግ ጠብቀው መጽደቅ ስላልቻሉ፣ በእግዚአብሔር ፊት ትክክል መሆን ስላልቻሉ፣ ሕጉ ሳይሆን ችግሩ ሕጉን የሚጠብቀው ሰውዬ ስጋ የለበሰ ስለሆነ፣ ስጋ ያንን ሕግ ጠብቆ እግዚአብሔር የሚፈልገውን ነገር ማምጣት ስለማይችል፣ መሆን ስለማይችል፣ ለሕግ ያልተቻለውን ነገር እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አድርጎታል። ከዛ ቁጥር 4 እንደ መንፈስ ፍቃድ፣ ለሁለተኛ ጊዜ መንፈስ የሚል ቃል አለ። እንደ መንፈስ ፍቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ ክርስቶስ። ስለዚህ ክርስቶስ በመስቀል ላይ ሞተና ኃጢአትን በመስቀል ላይ ኮነነው፣ ቀጣው። ክብር ለኢየሱስ ይሁን። እኛ በክርስቶስ በኩል ሄደን ነው ከኃጢአት ነፃ የሆንነው። ቁጥር 5 እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ።
ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን፣ በነገራችን ላይ ሮሜ 7 ስጋና ሕግ ነው። ሮሜ 8 ስጋና መንፈስ። አሜን። ማለት ስጋችን በመንፈስ ቅዱስ ኃይል እግዚአብሔር ከኛ የሚፈልገውን ሕይወት መኖር ይችላል። ስለዚህ አሁን ያለው ኪዳን ሰው በራሱ የእግዚአብሔርን ሕግ እየፈጸመ የሚኖርበት ኪዳን ሳይሆን ሰው በመንፈስ ቅዱስ ኃይል እግዚአብሔር ከእሱ የሚፈልገውን ነገር እየፈጸመ የሚኖርበት ኪዳን ነው። ክብር ለኢየሱስ ይሁን። ይሄ ነው ልዩነቱ። ደጋግሜ ነግሬያችኋለሁ። ክርስትና የሚባለውን ሕይወት ያለ መንፈስ ቅዱስ ኃይል መኖር አይቻልም በፍጹም። እግዚአብሔር ይሄንን ሊያሳየን መንፈስ ቅዱስን ከኛ ወስዶ ሊያሳየን አይፈልግም። ለጥቂት ደቂቃ ቢተዋችሁ፣ በነገራችን ላይ አንዳንድ ያለፋችኋቸውን ነገሮች ያለፋችሁት፣ አንዳንድ ከባባድ ሁኔታዎቻችሁ ላይ ጥንካሬ ያገኛችሁት፣ ሕይወታችሁ አሁን ወደ ደረሰበት ደረጃ ተለውጦ እንዲደርስ ይሄን ሁሉ አስተዋጽኦ ያደረገው በሕይወታችሁ ዋነኛ የክርስትና ሕይወታችሁን የተቆጣጠረውና የመራው ያለው መንፈስ ቅዱስ ነው። ክብር ይሄ must ነው። ስለዚህ 8:5 ወደምፈልገው ከመምጣቴ በፊት ስለ ስጋ ማሰብ ቁጥር 6 ሞት ነው። ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው፣ ለእግዚአብሔር ሕግ አይገዛምና። ስጋ ለእግዚአብሔር ሕግ ምን አይልም? አይገዛም። በቃ ስጋ ለእግዚአብሔር ሕግ መገዛት አይ፣ በነገራችን ላይ ስጋን ቅዱሱን ማለት ከባድ ነው። ምክንያቱም nature ኡ ራሱ ተበላሽቷል። የሰው ተፈጥሮ ከአዳም ኃጢአት በኋላ መቀደስ የሚችል አይደለም። ትክክለኛ ነገር መስራት የሚችል አይደለም። ልጆቻችሁን check አድርጋችኋቸዋል? ልጆቻችሁ ገና ትንሽ ከፍ እንዳሉ የሆነ ነገር ስታዟቸው እምቢ ይላሉ። አስተምራችኋቸዋል? እምቢ እንዲሉ መክራችኋቸዋል? ከየት ነው እምቢ ነው ያወቁት? እኛ እኮ ስለ መታዘዝ ነው ያስተማርናቸው። ቤተሰባቸውን ስለ ማክበር ነው ያስተማርናቸው። አንድ ልጅ ገና ከማደጉ ወይ እናቱን ወይ አባቱን በኃይል ሲናገር ካያችሁት ወይም አልታዘዝም ሲል ካያችሁት ማንም እንደዛ እንዲሆን ያስተማረ የለም። ግን ውስጣችን ኃጢአት የሚባል ነገር ገብቶ የሰውን ተፈጥሮ ስላበላሸው ሰው ለእግዚአብሔር ነገር እግዚአብሔር ከእሱ ለሚፈልገው ነገር የተመቻቸ ፍጡር አይደለም። ሰው almost ለሌላ ነገር ነው የተመቻቸው። ስለዚህ ለእግዚአብሔር ሕግ ስጋ መገዛት አይችልም። ስለዚህ እኔ እኮ already ስጋ ለብሻለሁ፣ የለበስኩት ስጋ ግን ለእግዚአብሔር ሕግ መገዛት አይችልም። ስለዚህ ሌላ ኃይል ያስፈልገኛል። ክብር ለኢየሱስ ነው። እግዚአብሔር ከኔ የሚፈልገውን ነገር እንደሆነ ቃሉን እንድታዘዘው የሚረዳኝ ኃይል ያስፈልገኛል። እሱም መንፈስ ቅዱስ ነው። እስቲ አሜን በሉ። እሺ እንቀጥል። መገዛትም ተስኖታል። አራት ነጥብ። አይገዛም ብቻ አይደለም፣ ልሞክር ቢል አይችልም። አንዳንዴ እኮ እኛም እንደሱ እንሆናለን። በቀደም አንድ live አሁን አሁን ታውቃላችሁ፣ live ተቀምጦ መስበክ ፋሽን ሆኗል። ፌስቡክ ሁሉም live ይገባል፣ መኪና እየነዳ ምናምን እያደረገ ብቻ live። አንድ አቤል ነው ያሳየው እና live ይሰብካል፣ ቁጭ ብሎ ይሰብካል። እና እየሰበከ እየሰበከ በመሀል ያቆምና comment ኦች ያነባል። አንድ የሆነ ደቂቃ ያቆማል እና comment፣ ከዛ የሆኑ ሰዎች ሲገቡ ስም ጠርቶ ገባሽ እንዴ እስቲ ሰናይት ምናምን ብሎ ይጠራል። እና መሀል ላይ አንድ መጥፎ comment ተጽፏል መሰለኝ። በቃ ተለዋወጠ። ሲሰብክ የነበረው ሰውዬ ማለት ይሄ nature፣ ይሄ ተፈጥሮ ብትሰብኩም ላያችሁ ላይ አለ፣ ብትቀድሱ ላያችሁ ላይ አለ፣ ምንም ብታረጉ ላያችሁ ላይ አለ። Already ስጋ ስለለበሰ ከኔ ጋር ናችሁ፣ ከኔ ጋር ናችሁ። እሺ በአጭሩ ክፉ ለሚያደርጉባችሁ መልካም አድርጉ የሚለውን እንዳለ መታዘዝ ናቸው። እስከ ዛሬም እንደዚህ ነው እየኖርኩ ያለሁት። ፓስተር ሚኪ ክፉ ለሚያደርጉብኝ በሙሉ መልካም እያደረኩ ነው ተሰብኩ የለም አለ አንድ ሰው የለም። እኔ አለሁ። ለምንድን ነው ማለት ሕጉ ተነግሮን ተጽፎልን ክፉ ለሚያደርጉባችሁ መልካም አድርጉ ተብሎ የሚጠሏችሁን ውደዱ ተብለን ለምንድን ነው ያልሆነው ስትሉ ስጋ የሚባለው ነገር በእግዚአብሔር መንፈስ ኃይል ካልታገዘ፣ መንፈስ ቅዱስ በእኛ ላይ ይህንን ስጋ አግዞ ያን ነገር እንድንሆን ካላስቻለ አይቻልም። አሜን። አጠገባችሁ ያለውን ሰው በስጋ ጥሩ ክርስቲያን መሆን አትችልም በሉት። በመንፈስ ቅዱስ ኃይል ግን መሆን ትችላለህ። ክብር ለኢየሱስ ይሁን።
ይሄ ነው ትልቁ point ኡ። እሺ፣ ቁጥር በስጋ ያሉ ቁጥር 8 እግዚአብሔር ደስ ሊያሰኙ አይችሉም። ቁጥር 9 እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ስለሚኖር፣ ይሄ እውነት ነው። የእግዚአብሔር መንፈስ በእናንተ ዘንድ ስለሚኖር በመንፈስ እንጂ በስጋ አይደላችሁ። ይህን ቃል እንዳለ አጠገባችሁ ላለው ሰው ከዳነ ማለት ነው። ከዳነ፣ ካልዳነ አይሰራልም በሉት። ካልዳንክ ይሄ ቃል ላንተ አይሆንም በሉት። ከዳነ ግን ለእሱ ይሆናል። አጠገባችሁ ያሉ ነገሮች አንተ ግን በሉት የእግዚአብሔር መንፈስ በአንተ ዘንድ ስለሚኖር በመንፈስ እንጂ በስጋ አይደለህም። ይሄ ቃል እንዳለ ለእኛ ለአማኞች ይሰራል። ክብር ለኢየሱስ ይሁን። እኔ ራሴን አሁን እንደዚህ ቃል ነው ማየው። እኔ አሁን በክርስቶስ የማምን ስለሆንኩ የእግዚአብሔር መንፈስ በእኔ ዘንድ አለ አለ። ስለዚህ የእግዚአብሔር መንፈስ በእኔ ስላለ እዚህ ጋር ነው የምንሸወደው። በመንፈስ እንጂ በስጋ አይደለም። ምን ማለት ነው ፓስተር ሚኪ ካልከኝ፣ በስጋማ ብትሆን የሆንካቸውን ጥሩ ነገሮች፣ በሕይወት ያሉትን ለውጦች፣ እንደ እግዚአብሔር ቃል የሆንክባቸውን ነገሮች ሁሉ በስጋው መሆን አይችልም። ከቁጥር 8 በላይ ያለው ቃል ነገረ። ስጋ ለእግዚአብሔር ሕግ መገዛት አይችልም፣ አይችልም። በቃ አራት ነጥብ። ታዲያ እንዴት ቻለ? ካልተቻለ የቻልኳቸውን ነገሮች እንዴት ቻልኩ ሲባል እኔ የእግዚአብሔር መንፈስ በእኔ ስላለ አሁን የማደርገውን ነገር በመንፈስ ቅዱስ ኃይል እንጂ የማደርገው በስጋዬ አይደለም ማድረግ። ስለዚህ ያደረገው ስጋዬ ሳይሆን በእኔ ላይ ያለ የጌታ መንፈስ ነው፣ ስጋ አይደለም ያደረገው። አንዳንዶቻችሁ እንደዚህ አይነት ከባድ ነገር ገጥሞኝ ነበር፣ ጥርሴን ንክስ አድርጌ ነክሳለሁ። መንፈስ ቅዱስ ረድቶ ነው ያለፍከው። አንተ ተፍጨርጭረ ምናምን ለቆ ያሳየን እንዴ ትቶ ያሳየን አይቻልም። ስለዚህ አሁን አጠገባቸው ያለውን ሰው አንተ ግን በሉት። በነገራችን ላይ ቆይ፣ አሁን ቁጥር 9 ነው ብለው፣ ቁጥር 9 ነው እንዳለ ብለው፣ አንተ ግን በሉት የእግዚአብሔር መንፈስ በአንተ ዘንድ ስለሚኖር በመንፈስ እንጂ በስጋ አይደለህም። ያደረግከውን ያደረግከው፣ የሆንከውን የሆንከው፣ የቻልከውን የቻልከው፣ የሰራከውን የሰራኸው በስጋ ሳይሆን እላይ ላይ ባለ በእግዚአብሔር መንፈስ ነው። ክብር ለመንፈስ ቅዱስ ይሁን። ይሄ በጣም ወሳኝ እውነት ነው። ክብር ለኢየሱስ ይሁን። እኔ አይደለም የሆንኩት፣ እኔ አይደለሁም ያደረግኩት። ሮሜ 8 ቁጥር 9 የሚነግረን ይህንን ነው። እናንተ አይደላችሁም ያደረጋችሁትን ያደረጋችሁት የእግዚአብሔር መንፈስ ነው። ክርስትና otherwise በዚህ በለበስኩት ስጋ እግዚአብሔር በሚፈልገው ልክ መኖር ይወታል። አይቻልም፣ አይቻልም፣ በፍጹም አይቻልም። ግን የእግዚአብሔር መንፈስ በእኔ ስላለ ችየዋለሁ። አሜን። መንፈስ ቅዱስ በውስጤ ስላለ ችየዋለሁ። ሮሜ ምዕራፍ 8 ቁጥር 9 የሚያስተምረን መንፈስ ቅዱስ በእናንተ ስላለ በስጋ፣ በነገራችን ላይ ስጋ የላችሁም አይደለም የሚለው concept ኡ፣ ስጋ የላችሁም አይደለም፣ ስጋ አለ። ግን የጌታ መንፈስ በአንተ ውስጥ ሲሆን በመንፈስ ነህ እንጂ በአጭር ቃል ጠላትህን ከወደድክ ስጋ አይችልም። ስጋ ጠላቱን አይወድም። ኢትዮጵያ ውስጥ ያስቸገረን ስጋ አይደለም፣ ስጋ። እና ታዲያ እንዴት ፓስተር ሚኪ እህት እንትና ወንድም እንትና ጠላቷን ወደደች? የእግዚአብሔር መንፈስ በእሷ ስላለ ያንን ነገር ያደረገችው በስጋ ሳትሆን በመንፈስ ቅዱስ ኃይል ስለሆነች። ይሄ ነው ልዩነቱ ወገኖቼ። ክርስትና በነገራችን ላይ ክርስቲያን እንድንሆን ስንጠራ በክርስቶስ ስናምን እግዚአብሔር የሰጠን የተለየ የአለባበስ አይነት የለም። በእኔ የሚያምኑ እንደዚህ አይነት ልብስ ይልበሱ፣ እንደዚህ አይነት ክርስትና ውጫዊ ለውጥ የተደረገበት ህይወት አይደለም። ክርስትና ውስጣዊ ለውጥ የተደረገበት ህይወት ነው። ውስጣዊ ለውጥ ብቻ አይደለም የተደረገበት። እግዚአብሔር አሁን ከእኛ የሚጠብቀውና የሚፈልገውን እኛ እንደማንሆን ያውቃል። ምክንያቱም በብሉይ ኪዳኑ ሰውዬና በአዲስ ኪዳኑ ሰውዬ መካከል በሰውዬነት ልዩነት የለም። የብሉይ ኪዳኑም ሰው እንደኛ አይነት ሰው ነው። የአዲስ ኪዳኑም አይነት ሰው እንደኛ አይነት ሰው ነው። የብሉይ ኪዳኑ ሰውዬ የእግዚአብሔርን ሕግ በራሱ ስጋ ጠብቆ መጽደቅ ካልቻለ እንዳሉ ናቸው። ሰውየውም እንዳለ ሆኖ ሰውየው ላይ ግን ብሉይ ኪዳን ሰውዬ ላይ የሌለ አዲስ ኪዳን ሰውዬ ላይ ያለ አንድ ልዩነት አለ። እሱም የመንፈስ ቅዱስ ኃይል ነው። ክርስትና የሚመስለን ጠላቶቻችንን ስንወድ የተለየን ፍጡር እንደሆንን አይደለም የምናስበው። የእግዚአብሔር መንፈስ በእኛ ስላለ no, no, እሱ አይደለም። እንደዚህ እንዳታስቡ። እግዚአብሔርን ፈርታችሁ ስትሉ የእግዚአብሔር መንፈስ ኃይል ስለረዳችሁ ነው እንጂ otherwise አይቻልም ነበር። ወደ point ኤ ሳልገባ ሰዓቱን ላይ ልቀጥል። እዚህ ጋር አንድ በጣም doctrinal issue አለ። እሱንም ተናግሬ ሄድ። የክርስቶስ መንፈስ የሌለው ቁጥር 9 ከሆነ ግን ይህ የእርሱ ወገን አይደለም። ስለዚህ አንድ ሰው የክርስቶስ ወገን መሆኑ የሚታወቀው ምንድን ነው? የክርስቶስ መንፈስ የሌለው ሰው የእግዚአብሔር ወገን የክርስቶስ ወገን አይደለም። ስለዚህ አንድ ሰው የክርስቶስ መንፈስ አለበት የለበትም ብለን የምንመዝነው በምንድን ነው? እሺ፣ አሁን ጽፉ ፈልጋለሁ፣ ጻፉ። በልሳን አይደለም፣ በልሳን አይደለም። ልሳን የሚናገር ሰው የእግዚአብሔር መንፈስ አለበት፣ ማይናገር ሰው የእግዚአብሔር መንፈስ የለበትም የሚባል calculation እንዳሰሩ። የእግዚአብሔር መንፈስ የሚኖርብን ዳግም በተወለድን ጊዜ ነው። ሰው ክርስቶስን ባመነ ቅጽበት የእግዚአብሔር መንፈስ በውስጡ ይገባል። ስለዚህ አሜን አትሉ? አንድ ሰው ከዓለም መጥቶ ሕይወቱን በክርስቶስ ኢየሱስ በማመን ለእግዚአብሔር የሰጠ፣ ቆይ ጥያቄ ልጠይቃችሁ። ሰው ያመነ ቀን፣ ጌታን የተቀበለ ቀን፣ ወደ እግዚአብሔር በክርስቶስ የመጣ ቀን መንፈስ ቅዱስ በሰውየው ላይ ካልወደቀ በስተቀር የለም የምትሉ ሰዎች ካላችሁ በምን ዳግም ተወለደ የሚል ጥያቄ ጠይቃችኋል። ማን ዳግም ወለደ ውስጥ ገብቶ ፍሬን ያዛችሁ። ሰው ከውሃና ከመንፈስ ካልተወለደ በቀር እግዚአብሔር መንግስት መግባት አይችልም። ሰው ከውሃና ከመንፈስ ካልተወለደ በቀር እግዚአብሔር መንፈስ መግባት ካልቻለ አንድ ሰው ዳግም እንዲወለድ የሚያደርገው ማን ነው? መንፈስ ቅዱስ ነው የሚወልደው። ስለዚህ ጌታን የሚቀበለው ሰውዬ ሲመጣ እኛ ምንም የምናየው ነገር ባይኖርም ሰውየው እዚህ ጋር መጥቶ ኢየሱስን እንደ ግል አዳኙ ሲቀበል regenerate እንዲያደርግ የሚያደርገው፣ ዳግም እንዲወለድ የሚያደርገው፣ ከሞት ወደ ሕይወት እንዲመለስ የሚያደርገው፣ መንፈሱ እንዲነቃ የሚያደርገው መንፈስ ነው። ውስጡ ይገባና የሞተው መንፈሱ በመንፈስ ቅዱስ ኃይል ልክ እንደ ሞተ ባትሪ የጌታ መንፈስ ገብቶ recharge ሲያደርገው የሰውየው ሙት መንፈስ በመንፈስ ቅዱስ ኃይል ሕይወት ያገኛል። ያ መንፈስ ዳግም ወልዶ ጥሎት አይሄድም፣ በእሱ መኖር ይችላል። ልክ በእሱ ሲኖር ከዛ ቀን ጀምሮ ያ ሰው የክርስቶስ ወገን ነው። እዚህ ጋር ያለው ችግር ምንድን ነው? ሁለት አይነት አስተምሮ አለ። አንደኛው አስተምሮ ሰው መንፈስ ቅዱስ በውስጡ አለ ተብሎ የሚታመነው ልሳን ሲናገር ነው። ለዚህ ነው ልሳን የማትናገሩ ሰዎች በጣም በሐዘን የምትመላለሱት። የጌታ መንፈስ እናንተ ውስጥ ያለ አይመስላችሁ። ጌታ ሆይ እስከ መቼ ነው መንፈስህን በሕይወት የማታመጣው? መጥቶብሃል፣ ጩና ነው አለብሽ። ልሳን እንደ የትኛውም ስጦታ ስጦታ ነው። መናፍስትን መለየት ስጦታ አለ፣ ስጦታ ነው። እምነት ስጦታ ነው። ፈውስ ስጦታ ነው። ልሳንም gift ነው እንጂ ሰዎች መንፈስ ሲሞሉ ሲሞሉ የሚያሳዩት symptom አይደለም፣ ምልክት አለ። እንትና ተሞልታለች፣ እስቲ ትናገር ይሆን? ታዳምጣላችሁ። አይ ተሞልታለች ማለት ነው፣ የሆነ ቃል አወጣች እና ያልተናገረ ያልተናገረ ካልተሞላ ከሮሜ ምዕራፍ 8:9 እኮ ከባድ ቃል ነው። የክርስቶስ መንፈስ የሌለው የእግዚአብሔር ወገን አይደለም። ስለዚህ እንኳን ታውቃለህ እግዚአብሔር አያውቅም፣ መንግስቱ አለ፣ ዝም ብለህ ነው የምትመላለሰው። ስለዚህ እኔ የማምነው ምንድን ነው፣ ሰዎች የጌታ መንፈስ የሚሞሉት በክርስቶስ ያመኑ ቀን ነው ብዬ አምናለሁ። ቃሉም ይደግፈኛል። ክብር ለኢየሱስ ይሁን። ኧረ አሜን በሉ። ካለበለዚያ ያልተሞሉ ሰዎች የለባቸውም፣ የተሞሉ ሰዎች አለባቸው የሚል calculation ከሰራን ልሳን የማይናገር ብዙ ሰው የጌታ መንፈስ የለበትም ብለን ምናምን ከሆነ የክርስቶስ ወገን አይደለም፣ ካልሆነ አልዳንም ማለት ነው። ካልዳነ ደግሞ ጠፍቷል፣ ጠፍቶ ነው የሚመላለሰው የሚል ፎርሙላ ውስጥ እንገባለን። ቁጥር 10፣ ክርስቶስ በእናንተ ውስጥ ቢሆን፣ ይሄ መንፈስ ቅዱስ ስራ ነው። ሰውነታችሁ በኃጢአት ምክንያት የሞተ ነው። አራት ነጥብ። ስለዚህ ክርስቶስ በእናንተ ውስጥ ቢኖር ሰውነታችሁ በኃጢአት ምክንያት ወይም ለኃጢአት የሞተ ነው፣ መንፈሳችሁ ግን ለጽድቅ የነቃ ነው። በቃ አሁን የኛ ሕይወት ይሄ ነው። የጌታ መንፈስ በእኛ ስላለ ሰውነታችን ለኃጢአት የሞተ ነው። ለጽድቅ ጉዳይ ግን ምን የሆነ ነው?
የነቃ ነው። ቢያንስ ታውቃላችሁ፣ ይህንን ቃል በአንድ ነገር proof ላድርግላችሁ። ክርስቶስ በእናንተ ውስጥ ቢሆን፣ period፣ የጌታ መንፈስ በእናንተ ውስጥ ቢሆን ስጋችሁ ለኃጢአት የሞተ ነው፣ መንፈሳችሁ ለጽድቅ የነቃ ነው። ምን ማለት ነው? ቢያንስ ቢያንስ እዚህ ውስጥ ቢያንስ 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 ጠላታችሁን መውደድ ባትችሉ እንኳን ጠላታችሁን መውደድ እንዳለባችሁ ታምናላችሁ። ቢያንስ ቢያንስ በፍቅር መመላለስ እንዳለብን እናምናለን። ስለዚህ ለጽድቅ የነቃ መንፈስ አለ ውስጣችሁ። ቢያንስ ቢያንስ ልክ አይደለው ብላችሁ ባሰባችሁት ነገር ጸጸት ይሰማችኋል። ቢያንስ ቢያንስ ውስጣችሁ ኩነኔ አለ። ቢያንስ ከሚስታችሁ ጋር ሳትግባቡ ከዋላችሁ ውስጣችሁ ሰላም የለም። ይሄን ነገር ማስተካከል አለብኝ ብላችሁ ታስባላችሁ። እንዲሆኝ መኖር የለብኝም ብላችሁ ታስባላችሁ። ይሄ ነገር ትክክል አይደለም፣ ጌታን ደስ አያሰኝም። እንደነዚህ አይነት አስተሳሰቦች ቢያንስ ውስጣችን አሉ። ለምን? መንፈሳችን ለጽድቅ ነቅቷል። ክብር ለኢየሱስ ይሁን። ስለዚህ ጽድቅ የማድረግ ፍላጎት አለ። Appetite ውስጣችን አለ። አሜን። አንዳንዶቻችሁ ልክ አይደለም ብላችሁ ያሰባችሁትን ነገር ስታደርጉ 5ና 6 ቀን እንቅልፍ የምታጡት በውስጣችሁ መንፈስ ስላደረ፣ ያ ያደረው መንፈስ ሰውነታችሁን ለስጋ ገሎ ለጽድቅ ስላነቃው፣ ይሄ የጌታ የራሱ ስራ ስለሆነ በሕይወታችን ለዚህ ነው ሁሌ ጽድቅ ማድረግ ደስ የሚለው። ለዚህ ነው ባንታዘዝ እንኳን መታዘዝ እንዳለብን ምናምነው። ቢያቅተን እንኳን ይሄን ነገር ማድረግ መድፈር አለብኝ፣ ይሄን ነገር ሳላረግ መኖር የለብኝም ብለን የምንፍጨረጨረው እኮ ውስጣችን እኮ ለጽድቅ ስለነቃ። ክርስትና ያለ መንፈስ ቅዱስ ኃይል እኔ እንኳን እናንተ የሄዱት እነ ጳውሎስ ተመልሰው ኑሩት ቢባሉ አይችሉም። ማንም ይኖር ህይወት አይደለም። በምንም አይነት ፎርሙላ ክርስትናን ያለ መንፈስ ቅዱስ ኃይል አትኖረው። እሺ፣ ቁጥር 11፣ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል። ቁጥር 12፣ እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። ቁጥር 14 ላይ ነው ትኩረት አድርጌ የማወራው። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። እንግሊዘኛው ከባድ ነው። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። ምን ማለት ነው? የእግዚአብሔር ልጅነታችንን ከምናረጋግጥባቸው ምልክቶች ዋነኛው ምልክት ውስጣችን ባለው፣ በእኛ ላይ ባለው በእግዚአብሔር መንፈስ በመመራታችን ልክ ነው። መንፈስ የሚመራቸው የእግዚአብሔር ልጆች ናቸው። ክብር ለኢየሱስ ነው። በመንፈስ የሚመሩ፣ በመንፈስ የሚወጡ፣ በመንፈስ የሚገቡ እነርሱ የእግዚአብሔር ልጆች ናቸው። ዛሬ የመንፈስ ቅዱስን ሀሳብ የምጠቀልለው በዚህ ሀሳብ ነው። በጌታ መንፈስ የሚመሩ እነርሱ የእግዚአብሔር ልጆች ናቸው። ስለዚህ መንፈስ ቅዱስ በእኛ የማደሩ አንዱ ምክንያት እኛን ለመምራት ነው። ለመምራት ነው። የመንፈስ ቅዱስ ስራ አንዱ በሕይወታችን እኛ መምራት ነው። ክብር ለኢየሱስ ይሁን። እሺ፣ አንድ ጊዜ እችን concept ያዙልኝ። መንፈስ ቅዱስ በዋናነት የሚመራን በእያንዳንዳችን አድሮ ነው። እንዳትረሱ። በሁላችንም ውስጥ፣ በአማኞች ውስጥ፣ በእናንተ ውስጥ፣ በእኔ ውስጥ አድሮ ነው የሚመራ። ስለዚህ መንፈስ ቅዱስ በውስጥ ሆኖ ምን ይሰራል የምትሉ ሰዎች ካላችሁ በውስጣችሁ ሆኖ ይመራችኋል። ክብር ለኢየሱስ ይሁን። ይመራችኋል። እሺ፣ ፈጠን በሉና ስለ መመራት ነው የማወራው። ግን ሁሌ ስለ መመራት ሳስብ የማስባትን አንድ ሀሳብ ጻፉ። በመንፈስ ቅዱስ ምሪት መኖር የህይወት ምሬትን ይቀንሳል። እሺ፣ አጠገባችሁ ላሉ ሰዎች በመንፈስ ቅዱስ ምሪት መኖር በሉት የህይወት ምሬትን ይቀንሳል። ምሪት ሲበዛ በሉት ምሬት ይቀንሳል። ምሪት ሲጠፋ በሉት ምሬት ይጨምራል። ስንቶቻችሁ በዚህ እርግጠኛ ናችሁ? አዎ። በመንፈስ ቅዱስ እነሱ የእግዚአብሔር ልጆች ናቸው። ስንቶቻችሁ በእርግጠኝነት ምንም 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 ሳትሉ sure ነኝ ፓስተር ሚኪ፣ እኔ መንፈስ ቅዱስ እንደሚመራኝ እርግጠኛ ነኝ የምትሉ ሰዎች? አትፍሩ። ልክም ካልሆናችሁ በኋላ ስንማር ልክ እንዳልሆነ ከሆናችሁ እያንዳንዱ ሕይወቴ፣ እንቅስቃሴ፣ ድርጊቴ፣ ውሳኔ፣ ምርጫዬ በመንፈስ ቅዱስ ምሪት ላይ የተመሰረተ ነው። ይሄ በነገራችን ላይ ሌላ በጣም important ነገር እኛ በመንፈስ ቅዱስ ለመመራት የምንጓጓውን ያክል ከኛ ይበልጥ መንፈስ ቅዱስ እኛን ለመምራት ይፈልጋል። ከኛ በላይ አንዳንዴ እኛ ተንበርክከን እረ ጌታ ሆይ ድምፅህን አሰማኝ፣ እረ ልስማ ብለን ከምንመኘው በላይ እግዚአብሔር ከሰማይ ነው እረ ልጄ ስማኝ የሚለው ድምፅ ታውቃላችሁ። ይሄ ነው ማለት በመንፈስ ቅዱስ ምሪት የመኖር ችሎታችሁን የሚያክል የእግዚአብሔር ጥበቃ አላችሁ። ያልገባችሁ ጆይስ ምን ላይ ነው? ይህ ስሙ፣ ስለ እግዚአብሔር ስሙ። እሺ፣ ለምንድን ነው አማኝ ላይ ክፉ ነገር የሚደርሰው? ቆይ ረጋ ብላችሁ መልሱ። አንደኛ በክፉ ዓለም ስለሚኖር፣ ሁለተኛውስ እግዚአብሔር ያልፈቀደው ክፉ ነገር፣ እግዚአብሔር ያልፈቀደው ችግር ለምን ይገጥመናል? ጥበቃችሁ ጻፈው በመንፈስ ቅዱስ የመመራት ችሎታችሁን ያክል። ከዛ ከወጣ ከጥበቃ ውጭ ነው። ከበዳችሁ መሰለኝ። Always በመንፈስ ቅዱስ ስትመሩ በአጭሩ ከማይፈለጉና እግዚአብሔር ለእናንተ ካላለው ከማንኛውም የጠላት ጥቃት የተጠበቃችሁ ናቸው፣ በመንፈስ በተመራችሁ ልክ። ስለዚህ የመንፈስ ምሪት እግዚአብሔር ለእኛ የሚሰጠውን ጥበቃ ይወስናል። ሰሞኑን አንድ መወደው መቆያ የሚል የሬዲዮ ፕሮግራም አለ። በጣም መቆያ የምወደው እሑድ እሑድ፣ ቅዳሜ ቅዳሜ 7 ሰዓት ላይ የሚተላለፍ ፕሮግራም ነው። የተለያዩ ሰዎች biography ነው። ስለ አሜሪካ ጠባቂዎች፣ የፕሬዚዳንቱ ጠባቂዎች አንድ ፕሮግራም ነበረው እና እንዴት ጠባቂዎቹ ፕሬዚዳንቶቻቸውን ከተለያየ ጥቃት እንደሚጠብቁ ነበረ ፕሮግራሙ። እና እዛ ፕሮግራም ላይ የሚገርማችሁ ጠባቂዎቹ ፕሬዚዳንቱን የማዘዝ ስልጣን የላቸው። የማዘዝ፣ ለምሳሌ ፕሬዚዳንቱ መሄድ የሚፈልግበት ቦታ ካለ አትሂድ የማለት ስልጣን የላቸው። ያላቸው አማራጭ ፕሬዚዳንቱ እዛ ቦታ ሲሄድ ቦታው በጣም አስቸጋሪ ከሆነ እሱን የሚጠብቁበትን ጥረትና ችሎታ ማሻሻል። እና ቢል ክሊንተንን ስለሚጠብቁ bodyguard ኦች ሲናገር ሞሮኮ ውስጥ አንድ ፕሬዚዳንት ሞቶ ቀብር ካልሄድኩ አለ ቢል ክሊንተን። እነሱ ደግሞ ቀብር ላይ አደጋ ሊኖር ይችላል፣ ብዙ ቀባሪ ይኖራል ብሎ ስላሰቡ ደነገጡ። ስለዚህ ያለ ወደ 2 ሚሊዮን ቀባሪ ነበር አሉ። እና እዛ ላይ እሱን ለመጠበቅ ስላደረጉ ጥረት ምን ማለት ነው? ጠባቂዎቹ እሱን ከነዛ ሰዎች ጥቃት ለመጠበቅ ምን ያህል ይጨነቁ ነበር። አንዳንዴ ምክር ነገር ይሰጡታል። ክቡር ፕሬዚዳንት አሁን ቶሎ መኪና ውስጥ ግቡ፣ ባያዙትም የቦታ safe አይደለም ይሉታል። ይህንን ባደረጉ ቁጥር የሰውየው ጥበቃ safe ነው። እነሱ የሚሉትን በሰሙ ቁጥር በእነሱ ጥበቃ ስር ነው። መንፈስ ቅዱስም እግዚአብሔርም እኛ የሚጠብቀው እሱ የሚለንን በሰማን ቁጥር፣ ባለን መንገድ በሄድን ቁጥር more መጠበቅ። አንዳንዴ ያልሆነ ጥይት ይመታል። ከመስመር ወጥተን እኮ ነው። እውነት ነው አይደል? ጌታ ይባርክሽ። የቀመሰ ነው። Serious የተለማመደ ሰው አንዳንዴ ለእኛው እኮ ነው፣ ለእኛው ጥቅም ነው፣ ለእኛው ጥበቃ እኮ ነው። መንፈስ ቅዱስ እንዲያርጉ፣ እንደዚህ ስሩ፣ ይሄን አታርግ፣ ከእንትና ጋር አትዋል፣ ይሄን ግንኙነት አቁም፣ ይሄንን ስራ ተው፣ ይሄንን ነገር አትሂድበት እኮ የሚለው። ብላችሁ ብትሰሙ ኖሮ በሕይወታችሁ ከደረሰው ጥፋት አብዛኛውን ባልደረሰባችሁ፣ አብዛኛውን ባስቆማችሁት ነበር። አብዛኛዎቻችን የምንማረው ችግር ውስጥ ከገባ በኋላ ነው። ያ ነው problem ኣችን። ችግር ካልገጠመን፣ የሆነ ነገር ካልገጠመን አንማርም። ለምሳሌ simple፣ አግብተሻል? ማን ያላገባ? መልእክት አለ።
ፓስተር ሚኪ ዛሬ ሊጀምር ዛሬ ሰዓት እንዳትሉ። አግብተሻል? ያላገባ? እሺ፣ አሁን አንተ ያቅተሽ እጮኛሽ፣ ከዛ በኋላ ከእሱ ጋር ብዙ step ሄድሽ፣ ብዙ ተገባበዛችሁ፣ ብዙ ተጫወታችሁ፣ ብዙ አወራችሁ፣ ብዙ ተግባባችሁ። አብዛኛው ነገራችሁ ተመሳሳይ ሆነና ጋብቻ ላይ ደረሳችሁ። ስለዚህ ጋብቻ ለመጋባት church መጣችሁ መማር አለባችሁና መጣችሁ። ከዛ ፓስተር ሚኪ ጸልይልኝ አላችሁ። ልጸልይላችሁ ስመጣ ይሄ ልጅ ያንቺ አይደለም የሚል ነገር ውስጥ የተሰምቶኝ ብነግርሽ ትቀበያለሽ? ልክ ነች። ጸልዬ እቀበላለሁ። አብዛኛዎቻችን በነገራችን ላይ እኛ ያመንበትን ነገር አይደለም የቅርብ ሰው ራሱ እግዚአብሔር ያስጠነቅቃል። ራሱ እግዚአብሔር ካመነ እንሞታታለን እንጂ እናደርጋለን። እግዚአብሔር ደግሞ ምን ያደርጋቸዋል? በቃ ይህን ነገር ገብቶበት ይማር ብሎ ቁጭ ብሎ ያህል ከገባ በኋላ ተመልሰህ ወደ እሱ እንደምትመጣ እግዚአብሔር ያውቃል። ግን እንደዛ ሆነ ለምን ትመጣለህ? ያለህን ቀድመ ማድረግ ከጥፋት ያድናል። ያለህን ቀድመ ማድረግ ከጥቃት ያድናል። ክብር ለኢየሱስ ይሁን። በመንፈስ መመራት ነው። እሺ፣ በአስቸኳይ ሶስት ልንመራባቸው የማይገቡ ነገሮች ቶሎ ቶሎ ጻፉ።
በዚህ ትምህርት እንደተባረካችሁና እንደተጠቀማችሁ እናምናለን። ስለዚህ የዩቲዩብ ቻናላችን ውስጥ እየገባችሁ subscribe እንድታደርጉ አሳስባችኋለሁ። እንዲሁም ደግሞ ደውሏን በመጫን notification እንዲደርሳችሁ ማድረግ ትችላላችሁ። እንደገና ደግሞ ላይ ያሉትን ቦክሶች በመጠቀም ቀጣይ ትምህርቶችን መስማት ማዳመጥ ትችላላችሁ። እንዲሁ ደግሞ እኛን ለማግኘት የምትፈልጉ ከሆነ፣ ጸሎት የምትፈልጉ ከሆነ በታች በሚገኙ ስልክ ቁጥሮች ልትደውሉና ልታገኙን ትችላላችሁ። በየጊዜው አዳዲስ ትምህርት እንጭንላችኋለን። እግዚአብሔር ይባርካችሁ።